እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ፕሮግራም ለምትከታተሉ ሁሉ ከኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ የሚዲያ አገልግሎት ዛሬ ወደ እናንተ እንግዳ ይዘን መጥተናል። የእግዚአብሔርን ድንቅ ስራ እንድንነጋገር በመጀመሪያ እንግዳችን ራሷን ታስተዋውቀና ወደ ሌሎች ጉዳዮች እንሄዳለን።
እንግዲህ ሙሉ ስሜ ኢየሩሳሌም ጎሳዬ ነው የሚባለው። ብዙ እንግዲህ የምታወቀው በጄሪ ነው። እዚህ ከተማ ውስጥ ብዙ ጄሪ ስለምባል እንግዲህ ጄሪ ነው ስሜ። እግዚአብሔርን ስለዚህ ቀን እጅግ አድርጌ አመሰግናለሁ።
እሺ ጄሪ፣ እንግዲህ እኔም ጄሪ እያልኩ በቃለ ምልልሱ እቀጥላለሁ። እስቲ ስለ ውልደትሽ፣ ስለ አስተዳደግሽ ትንሽ ወደኋላ መለስ ብለን እንመልከትና የት ነው የተወለድሽው? አስተዳደግሽ ምን ይመስላል? እስቲ ንገሪኝ።
ክብር ለእግዚአብሔር ይሁን። በመጀመሪያም እንግዲህ እግዚአብሔርን ስለዚህ ቀን እጅግ አድርጌ አመሰግናለሁ። ምክንያቱም ዛሬን ደግሞ በህይወት ኖሬ የእግዚአብሔርን ድንቅ ስራ ለመናገር እግዚአብሔር እድልን ስለሰጠኝ፣ ይህንን ቀን ስለሰጠኝ ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። እንግዲህ ወደ ጥያቄ ለመሄድ እኔ የተወለድኩት ኢትዮጵያ አዲስ አበባ ውስጥ ነው የተወለድኩት። ያደግኩትም እዛ ነው እና ቤተሰቦቼ ክርስቲያን ናቸው። እናቴም አባቴም በክርስቲያን ቤተሰብ ነው ያደግኩት። መሰረተ ክርስቶስ አባላቶች ናቸው እና አሁን ወደ ጌታ ሄደዋል። ሁለቱም እዛ የሚያገለግሉ በጣም እግዚአብሔርን ከሚወዱ ቤተሰብ ነው የተወለድኩት ያደግኩትም። ክብር ለእግዚአብሔር ይሁን። የእግዚአብሔርን ታላቅነትና የክርስቶስን አዳኝነት እየሰማሁ ነው ያደግኩት እና ይሄ ነው አስተዳደጌ። እናትና አባቴም ብቻ ሳይሆን የቅርብ ዘመዶቼ በሙሉ ሁሉም ክርስቲያኖች ስለሆኑ በጌታ ቤት ነው ያደግኩት። ይሄንን ይመስላል አስተዳደጌ ማለት ነው።
እስቲ የትምህርት ቤት ህይወትሽንና የተማርሽባቸውን ቦታዎች፣ እንዴት ወደ ቶሮንቶ እንደመጣሽ አጠር አድርገሽ ግለጭልን ደግሞ።
እንግዲህ ያው 12ኛ ክፍል እንደጨረስኩ ብዙም አልቆየሁም። የተማርኩት ኢንዲያ ነው ሄጄ የነበረው። ህንድ ሀገር ሄጄ 4 ዓመት እዛ ቆይቻለሁ እና እኔም እህቶቼም ከአንድ እህቴና ወንድሜ ጋር ነው እዛ ሄድነው። እንግዲህ እዛ ከሄድኩኝ በኋላ ያው እዛ ስንሄድ ብዙ ክርስቲያኖች አልነበሩም፣ ቤተክርስቲያንም አልነበረም እዛ እና እንደጠበቅነው አይደለም። ገናም ወጣቶች ስለነበርን እዛ ከሄድኩ በኋላ ከጌታ ጋር የነበረን relationship ብዙ እንደዛ ሊቀጥል አልቻለም እና ወደኋላ ያልኩበት ጊዜ ነበር እና back አርጌ ነበር እዛ። እና በቃ እንግዲህ የዓለማዊ ኑሮ ነው የኖርኩት ጌታን ትቼ እና በጣም የሚያሳዝን ነበር። ነገር ግን በቃ እንደዛ 4 ዓመት ኢንዲያ ቆይቼ ከዛ ተመልሼ business administration ያጠናሁት ፑና ዩኒቨርሲቲ በ International Symbiosis የሚባል ኮሌጅ ውስጥ ነው የተማርኩት። ከዛ ከጨረስኩ በኋላ እንግዲህ ወደ ኢትዮጵያ ተመልሼ ከዛ ወደ ጣሊያን የሄድኩት። ከጣሊያን ነው ወደ ቶሮንቶ የመጣሁት እና በዛን ጊዜ ሁሉ ውስጥ ከጌታ ተለይቼ በዓለም ውስጥ ነበርኩኝ እና እግዚአብሔር አምላክ የተባረከ ይሁን፣ ገደብ አበጅቶለት ስለነበረ እናቴም በጣም በቃ የጸሎት ሴት ነበረች እና በቃ በፍጹም ከእግዚአብሔር ከሚመለክበት ቤት ወጥተሽ እንዲህ አይነት ነገር በቃ እግዚአብሔር አሳልፎ ይሰጠኛል ብላ በጣም ቤተሰቦቼ ይጸልዩ ስለነበር እኔም ደግሞ በጣም በቃ ወደ መጨረሻ አንገሸገሸኝ የዓለም ኑሮና ጌታዬ ይሻለኛል ብዬ። በጣም የሚገርመው ነገር ምንም እንኳን በዛ ብሆን ሁል ጊዜ ማታ ማታ ወደ ቤት ስገባ የትም ዞሬም ቢሆን እጸልይ ነበረ እና በቃ እግዚአብሔር በቃ ያለበት ጊዜ ነበረ እና ሄጄ ወደ ቤተ ክርስቲያን ፓስተሩን በቃ ወደ ጌታ መመለስ ፈልጋለሁ አልኩት። ጣሊያን የነበረ ፓስተር ታዬ የሚባል ፓስተር በጣም ግሩም ፓስተር ነበር እና ከእሱ ጋር እሱም ጸለየልኝ እና ወደ ጌታ በብዙ እንባ እና በብዙ ንስሐ ተመለስኩኝ እና አዲስ ጌታን እንደተቀበለ አይነት ህይወት ነው ከዛ በኋላ ያገኘሁት። እና ወደዚህ ልመጣ፣ ወደ ቶሮንቶ ልመጣ አንድ 3 ሳምንት ሲቀረኝ አካባቢ ነው። እና ከዛ በቃ የጾም ጸሎት፣ የአዳር ጸሎት ነበራቸው። ከነሱ ጋር join አድርጌ ጸለዩልኝ እና ወደ ቶሮንቶ ሸኙኝ። ከዛ ለአዲስ ህይወት ነው እና በጣም ልዩ የሆነ የእግዚአብሔርን ፍቅር የተቀበልኩበት እና በአዲስ መልኩ ክርስቶስ ኢየሱስን የተቀበልኩበት ጊዜ ነበርና አዲስ ህይወት ነው። ወደ ቶሮንቶ ስመጣ በጣም ተነቃቅቼ ነው የመጣሁት እና እንደዛ ይመስላል ጉዞዬ ከጣሊያን።
እንደው ወደሚቀጥለው ነጥብ ከመሸጋገራችን በፊት ያው በቤተሰብ ውስጥ ስለ ጌታ መስማት አንድ ነገር ነው፣ ወስኖ መከተል አንድ ነገር ነው። እዛች ላይ እስኪ ትንሽ በክርስቲያን ቤተሰብ ውስጥ ተወልደው ላደጉ ልጆች አንዳንድ ጊዜ እዚህ አይነት ቦታ ላይ ትንሽ ግራ መጋባት አለና ምን ማለት ነው የግል ውሳኔ እንደሆነ እስኪ አንዳንድ ነገር በይ።
እውነት ነው። አዎ፣ እሱም በጣም ትክክል ነው። ምክንያቱም አንዳንዴ ሃይማኖት ይሆንብናል እና በጣም ነው እኛ ቤታችን በጣም ጸሎት አለ፣ ሁል ጊዜ አምልኮ አለ፣ ጸሎት አለ፣ መካፈል አለብን። በ16 ዓመቴ ነው እኔ የተጠመቅኩት፣ መንፈስ ቅዱስ የተሞላሁት እና በጣም ብዙ እንጸልይ ነበረ ቤተሰብ፣ ወንድሞቼም እህቶቼም ሁላችንም። እና ግን ብዙ ተአምራቶችም አይተናል። መሰረተ ክርስቶስ እህታችን ትንሽ ያማት ስለነበር እሷም ተፈውሳ አይተናል። ነገር ግን በቃ ይህንን ተአምራትን ማየት እንደዚህ እንደዚህ አይነት ነገሮች ጌታን በግልህ ወስነህ እንድትከተል አያደርግህም። እና ለእኔ በቃ ከዛ በኋላ አሁን እዚህ ጣሊያን ሄጄ እንደገና ወደ ጌታ እመለሳለሁ ካልኩኝ በኋላ ያ የኔ ውሳኔ ስለነበር ዓለም ምን እንደምትመስልም ስላየኋት በቃ ልዩ የሆነ በአዲስ መንፈስ ነበረ በቃ ክርስቶስን የተቀበልኩት። እና እኔ እንደውም በቃ ጌታን የተቀበልኩበት ጊዜ ብዬ ነው የማስበው ያንን ጊዜ። እና እንደ ኦርቶዶክስ ሃይማኖት በለው ዝም ብለህ እንትን ትላለህ እና ግን ደግሞ በግል ወስነህ ስትከተል ደግሞ አንዳንዴ ሳስበው እንኳን አየሁት እላለሁ ዓለምን። ምክንያቱም ምንም የምናውቀው ነገር የለም እና አንዳንዴ አይተህ አመዛዝነህ በቃ የበለጠውን ነገር የተዋረደውን የከበረውን ከተዋረደ ለይተህ እንደማለት ነው። እና ለእኔ ትልቅ ነገር ነው እና እንኳንም አየሁት ዓለምን መልሼ ላልፈልገው በቃ ምን እንደምትመስል ስላየኋት። ጌታ ትልቅ አምላክ ነው። በክርስቶስ ኢየሱስ መሆን ትልቅ ህይወት ነው እና መርጫለሁ፣ ምርጫዬ ትክክል እንደሆነ አሁንም አምናለሁ።
ቶሮንቶ መጣሽ። እስቲ ከዛ በኋላ ያሉትን ጊዜያት ንገሪኝ። እስከ ጋብቻሽ ያለውን ጊዜ ንገሪኝ።
እንግዲህ ቶሮንቶ እንደመጣሁኝ ያረፍኩት የአክስቴ ልጅ ጋ ነው እና እሷም ትንሽ back አድርጋ ነበር። ስለዚህ እኔ ስመጣ እንደውም እነሱንም በቃ ቤተክርስቲያን መሄድ አለብን አልኳቸው። እሺ አሉ። በቃ ቤተክርስቲያን ከኔ ጋር መምጣት ጀመሩ። እነሱም ተመለሱ። የአክስቴ ልጆች ሁለት ልጆች ነበሩና ከነሱ ጋር አብረን ቤተክርስቲያን መጣን። ወዲያው ነው እንደመጣው join ያደረግኩት። ያው እኔ እንግዲህ ከሰው ጋር በጣም ቀላል ነው እንትን ለማለት፣ ምንድን ነው የሚለው፣ I'm a people person እና ቶሎ ነው ከሰዎች ጋር የተግባባሁት church ውስጥ እና አልከበደብኝም። በጣም ግሩም ሰዎች ነው ያገኘኋቸው መጀመሪያ የተቀበሉኝም እና በቀላሉ ነው የገባሁት። መጀመሪያም እዚህ ኢትዮጵያ ወንጌላዊት ቤተክርስቲያን ነው። እንግዲህ it's been almost 28 years ሊሆን ነው መሰለኝ እና እስካሁን እዚህ ነኝ ያለሁት። እግዚአብሔር የተባረከ ይሁን። ባለቤቴንም ኦሜጋ ደምሴ ይባላል። የተዋወቅኩት እዚሁ ቶሮንቶ ቤተክርስቲያን ነው እና በመጣው I think በ3 ዓመቴ ይመስለኛል። እንግዲህ ከእሱ ጋር እግዚአብሔር ፈቃድ ሆኖ ትዳርን መሰረትን። በጣም የምወደው፣ በጣም የማከብረው፣ እግዚአብሔርን የሚፈራና የሚወድ ባለቤት ነው ያለኝ። ይሄንን ስል ከልቤ ነው እና እግዚአብሔር ደግሞ በትዳራችን ባርኮናል እና አራት ልጆች ወልደናል። እግዚአብሔር የተባረከ።
እነማን እነማን ናቸው?
እንግዲህ ሶስት ጎረምሶች አሉ ትልልቆቹ። የመጀመሪያ ልጄ ሚኪያስ ኦሜጋ ይባላል። 24 አመቱ ነው። ሁለተኛ ልጄ ዳግማዊ ይባላል። እንግዲህ አንተ ሞክሼ ነው፣ ዳጊ ነው። ዳጊዬ 23 አመቱ ነው። ትንሽ ቆይቼ ደግሞ ወለድኩኝ። ከዛ ሶስተኛ ልጄ እንደገና ኔተን ወይ ናቲ ኦሜጋ ነው። እሱ 15 አመቱ ነው። ከዛም ዘግየት ብዬ ሴት ልጅ ወለድኩኝ። ምህረት ትባላለች። እሷ የመጨረሻዋ ሴት ልጅ ናት። የ10 አመት ልጅ ናት ማለት ነው። እና እነኝን የመሰሉ ልጆች አሉኝ። እግዚአብሔርን ስለነሱ በጣም ነው የማመሰግነው። ሁለቱ አሁን graduate አድርገዋል ትልልቆቹ፣ እና ሶስቱም ወንዶች ልጆች እንግዲህ እዚሁ ቤተክርስቲያን ተወልደው ነው። ያው እንደምታውቀው እንደተወለዱ አምጥተን በእግዚአብሔር ቤት እንሰጣለን፣ ይጸለይላቸዋል። እና እንደዛ ሆኖ ተጸልዮላቸው እዛው አድገው እዛው Sunday school ተምረው፣ በጣም ነው በዚህ ሰዓት እንደውም Sunday school የሚያስተምሩ የነበሩትን አገልጋዮች በጣም ላመሰግን እወዳለሁ። እና በእነሱ ተምረው አድገው አሁን ሶስቱ ወንዶች ተጠምቀው በእግዚአብሔር ቤት ያገለግላሉ። ሶስቱም ያገለግላሉ። እና እግዚአብሔር ጠብቋቸው በእግዚአብሔር ብዙ ምሕረት በቤቱ ተጠብቀው ስላሉ እግዚአብሔር የተባረከ ይሁን። በብርታትም በድካምም የእግዚአብሔር ቸርነት ብቻ ከኛ ጋር ስላለ በእግዚአብሔር ቤት ውስጥ አሉ እና ስለእነሱም ጌታን እባርካለሁኝ። እንግዲህ ሶስተኛዋም የመጨረሻዋም ልጅ ደግሞ እንግዲህ የእነሱን step ትከተላለች ብዬ አምናለሁ።
አሜን። እስቲ ስለ ቤተክርስቲያን አገልግሎትሽ፣ ታገለግያለሽ በቤተክርስቲያን በጣም በብዙ ነገሮች ትሳተፊያለሽ፣ በ choir ም ታገለግያለሽ። እስቲ ስለ ቤተክርስቲያን አገልግሎትሽ እና ከዛ በኋላ ስለነበረው የቶሮንቶና አካባቢ ኑሮ እስቲ ትንሽ ንገሪኝ።
እግዚአብሔር ይባረክ። እንግዲህ ስለ አገልግሎቴ ያው እኔም ባለቤቴም ቤተሰቤ ሁሉ ከቤታችን ቀጥሎ የእግዚአብሔርን ቤት ለማገልገል ቃል ገብተን እንግዲህ እግዚአብሔር በረዳን መጠን እስካሁን ድረስ የእግዚአብሔርን ቤት አገልግለናል ስል እኔ በጣም ይከብደኛል ይሄ ቋንቋ፣ የምንገለገልበትን ቦታ ስለሆነ ማለት ነው። እኛ ማገልገል ብቻ ሳይሆን በብዙ ቅዱሳን ጸጋና ፍቅር የተገለገልን ሰዎች ነን እና ክብር ለእግዚአብሔር ይሁን። እና ያው እንደምታውቀው ያው በ choir ም ብዙ አገልግያለሁ ለረጅም ዓመት። ሌላም ደግሞ እንግዳን በመቀበል፣ በቡናና ሻይ ቦታ ሰዎችን በማስተናገድ፣ አዳዲስ ነፍሳቶችን በመቀበል፣ እንዲሁም ደግሞ ቤተክርስቲያን በምታዘጋጃቸው event ኦች ሁሉ ላይ ያንን organize በማድረግ፣ ሌላም የካምፕ ዝግጅቶችን በማዘጋጀት እና እንደነኝን የመሳሰሉ ቤተክርስቲያን በምታሰማራኝ በማንኛውም መልኩ እግዚአብሔር በረዳኝ መጠን በተሰጠኝ በእግዚአብሔር ጸጋ የእግዚአብሔርን ቤት ለማገልገል እንግዲህ የምችለውን ያህል አድርጌያለሁ ብዬ አስባለሁኝ። በተረዳሁት መጠን ማለት ነው። በተረዳሁት መጠን የምችለውን ያህል ሮጫለሁ ብዬ አስባለሁ። እግዚአብሔር የተባረከ ይሁን። ግን ገና
አንቺም ባለቤትሽም ኦሚሽም ተመሳሳይ ይመስለኛል ስጦታችሁ። እነዚህ ነገሮችን ማስተባበር፣ መምራት፣ ማቀናጀት። እንደው ከዛ በፊት ተነጋግራችሁበት ነበር? ታውቂ ነበር ውስጣችሁ ያለው?
ምንም የተነጋገርንበት ነገር አይደለም። ነገር ግን በቃ እንደው አሁን በጣም የሚገርምህ ነገር ልጆቼም እንደዛ ናቸው። በጣም ብዙ የ church ነገር ወጣቶቹን ያስተባብራሉ። እንደዚህ እናድርግ። እንደውም እኛ ቤታችን ክፍት ነው ሁል ጊዜ፣ በተለይ ለወጣቶቹ፣ እና ብዙ ጊዜ እኛ ቤት መምጣት ይወዳሉ። Like it's open, it feels like
ስንት ሆነው ይመጣሉ ጎረምሶቹ?
ጎረምሶቹ ይመጣሉ፣ ይሰበሰባሉ እና ይሄን እናድርግ ያን እናድርግ ይላሉ። እና ብዙ event ኦችንም ዳጊም ያዘጋጃል። ሚኪንም እንደምታየው ወደዛ ወደዚህ ይላል። I think የእኛን ነገር እኛ የምናደርገውን ነገር ስለሚያዩ፣ እንግዲህ ክርስትና ህይወት ነው፣ የምትኖረው ህይወት ነው። እና እንግዲህ የሚያዩትን ነው የሚሆኑት ያሉት። እና እግዚአብሔርን አመሰግናለሁ። በጣም ነው እኔ በቤተ ክርስቲያን አገልግሎት ውስጥ ሳይ እግዚአብሔር እኛ እንድናገለግል የህዝቡ ልብ ነው ዋናው የሚያስፈልገው። እኛ የአገልግሎት አንዳንዴ የተገለጠ አገልግሎት አለ፣ የሚታይ አገልግሎት አለ፣ ደግሞ የማይታይም አገልግሎት አለ። እና እንግዲህ እኔ ብዙ የሚታይ አገልግሎት ነው፣ እንግዲህ እግዚአብሔር ልዩ ልዩ ጸጋ ስላለው ነው እና ብዙ ስለምታይ ነው እንጂ ከኔ ኋላ እሺ ብለው የኔን ነገር በእኔ ውስጥ ያለውን ሸክም እሺ ብለው የሚታዘዙት ቅዱሳን ናቸው ብዙን ስራ የሚሰሩት። እኔ አንዳንዴ ማዘዝ ነው፣ ይሄን አድርግ፣ ይሄን አድርጉ፣ ያን አድርጉ እላለሁ እና እሺ የሚል የሚታዘዝ ልብ ያላቸው ቅዱሳን ባይኖሩ ምንም ነገር አይሰራም። እና ስለዚህ በቤተ ክርስቲያን ውስጥ ስላሉ እህቶችና ወንድሞች በእውነት ነፍስም አይቀርልኝም። እንዴት ያሉ ግሩም ግሩም የሆኑ እግዚአብሔርን የሚወዱ፣ የእግዚአብሔርን ቤት ለማገልገል የእሽታ መንፈስ ያላቸው ብዙ ቅዱሳን እህቶችና ወንድሞች ስላሉ ነው ስራ እኛም በእግዚአብሔር ቤት ውስጥ ስራን መስራት የቻልነው። እና ስለነሱም በጣም ነው እግዚአብሔርን የማመሰግነው። እና እግዚአብሔር እንደነዚህ በመሰሉ እህቶችና ወንድሞች መካከል ውስጥ እኛም አብረን የእግዚአብሔርን ቤት ስራ እንድንሰራ እድለኞች ስለሆንን ብዬ እላለሁ። እና እግዚአብሔር ስለዚህ የተባረከ ይሁን።
እንግዲህ ዛሬ ይህንን ቃለ ምልልስ የምናደርግበት ምክንያት እግዚአብሔር በሕይወትሽ ያከናወነው ድንቅና ተአምር ስላለ፣ ይሄ ደግሞ ለብዙ ሰዎች መጽናናት፣ ለብዙ ሰዎች ካሉበት ሁኔታ መውጣት፣ የእግዚአብሔርን ትልቅነት የምናይበት ምስክርነት ስለሆነ ነው። ህመም ነበረብሽ። ምንድን ነበር የሚያምሽ? እንዴት ነው የጀመረሽ? እስቲ ንገሪኝ።
እንግዲህ ያው ትልቁ ነገር እሱ ነው። ያው በአሁን እንግዲህ የሚያመኝ የነበረው የሳምባ በሽታ ነው። Lung disease እና በጣም በጣም serious የሆነ በሽታ ነው። እና አላወቅኩትም ነበረ ለረጅም ጊዜ። ብዙ ጊዜ እንደ አለርጂ ነገር ነው የሚባለው የነበረው። ዶክተር ያው family doctor ጋር ሄዳለሁኝ እና ብዙ seasonal allergy አለብሽ ነበረ የሚለኝ። እንደዛም አይነት ነገር ነው። ሲጀምር ቀላል ነገር ነበረ የሚመስለው እና ብዙ የማስነጠስ፣ አንዳንዴ ሽታ bother ያደርገኛል፣ ይሄ dust ምናምን ምናምን አይነት ነገር እና ለሱም እንደሱም ዝም ብሎ puffer ኦች አንዳንድ ነገር ይሰጠኛል እና ለረጅም ጊዜ እንደሱ አይነት መድኃኒት over the counter የሆኑ መድኃኒቶችን እየሰጠኝ ነበረ እንትን የምለው እና
አለርጂ ስለሆነ ቀለል ቀለል ያሉ መድኃኒቶች ማለት ነው። ዝም ብሎ
አዎ፣ ዝም ብሎ ቀለል ቀለል ያሉ መድኃኒቶች፣ ማንም ሰው የሚገዛውን አይነት መድኃኒት እየወሰዱ እንደ Reactine ምናምን ትንሽ ይረዳኛል ለጊዜው ይመስለኛል። ግን እየቆየ ግን serious የሆነ ማሳል ጀመርኩኝ ማለት ነው። እና ይሄ ወደ 2016 ክረምት በተለይ በጣም ኃይለኛ የሆነ ሳል ጀመረኝ። በዛን ጊዜ በጣም ስለከበደኝ ሳሉ እንደገና ወደ ዶክተር ጋር ሄጄ I think ይሄ ነገር አለርጂ ብቻ ሳይሆን ሌላም ነገር መሆን አለበት እና ሳል አላስተኛ ሁሉ እያለኝ ስለተቸገርኩኝ ምርመራ further ምርመራ እንዲያደርግልኝ ጠየቅኩት ማለት ነው። እና እንግዲህ እስቲ ምናልባት አዲስ የሆነ allergy develop አድርገሽ ሊሆን ይችላል እና ለምን allergy test አልክሽም አለኝ። እሺ አልኩት። እንግዲህ ወደ allergy test ሲልከኝ እዛ እንግዲህ find out ያደረጉት ኃይለኛ የድመት አለርጂ እንዳለብኝ አዲስ ነው ያወቅኩት፣ እኔ አላውቅም ነበረ። ነገሩኝ እና ዶክተሩ በጣም ነው እንትን ያለው እና በጣም ኃይለኛ የድመት ከድመት ጋር ነው ወይ የምትኖሪው አለኝ። No፣ ግን መስሪያ ቤት የምሰራበት ቦታ ድመት አለ አልኩት እና group home ነው የምሰራው እና እንደሱ አልኩት እና በጣም ኃይለኛ አለርጂ ስለሆነ ስራሽን ወይ ደግሞ ጤንነትሽን መምረጥ አለብሽ አለኝ እና ከዛ ቦታ መውጣት አለብሽ፣ መስራት እዛ ቦታ የለብሽም አለኝ። እና እንግዲህ አመት ከምናምን ሰርቻለሁ። Client ኦቼን በጣም ወዳቸዋለሁ እና በጣም ከባድ ነበረ ለእኔ እሱ፣ ግን ግዴታ የጤንነት ጉዳይ ስለነበረ ከማኔጀሬ ጋር ተነጋግሬ ያው ግዴታ transfer አደረጉኝ። ግን probably እሱ የሚለው እሱ cause አድርጎት ሊሆን ይችላል ነው የሚለኝ አለርጂ ዶክተሩ ማለት ነው። እኔም እሱን ነው ብዬ፣ ሌላ ምንም የማውቀው ነገር ስለሌለ እሱ ነው ብዬ ነው የማስበው። ግን እንደዛ ሆኖ ነገሩ still progress እያደረገ ስለነበረ
ከዛ ቦታ ለቀቅሽ? ከዛ
አዎ፣ ሌላ መስሪያ ቤት ሌላ ቦታ transfer አደረጉኝ። ግን still ነገሩ ቀጠለ ማለት ነው።
transfer ቀጠለ።
እና ከዛ እንግዲህ
ምን ምን ምልክቶች ነበሩ? በምን ምልክት ነው የቀጠለው?
ሳል፣ ኃይለኛ ሳል ነበረኝ።
ማሳሉ ነው?
ከዛ ደግሞ ያው ሳል ከሳሉ ቀጥሎ ደግሞ ይደክመኝ ጀመረ ብዙ እና ደረጃ ለመውጣት ያለኝ እንግዲህ እንደምታቀኝ ያው ታቀኛለህ፣ ብዙ ጊዜ በጣም active ነኝ። ብዙ ነገር ላይ እሳተፋለሁ። ደግሞ እንደውም fast ነው ነገሬ ስራዬ ሁሉ። እና ሳየው ራሴን በቃ እየደከመኝ መምጣት ጀመረ እና በጣም ስለከበደኝ እንደገና ሄጄ no ይሄ ነገር አልመሰለኝም እና ስለው okay specialist ጋር ልላክሽ አለኝ። Lung specialist ጋር ላከኝ ማለት ነው። እና lung specialist ጋር ሄጄ እሱ አየኝ። አንዳንድ CT scan ምናምን ተነሳ፣ lung ሽ ላይ ብዙ scar አለ አለኝ። እና scar lung ኤ ላይ ያለ scar አለ።
Scar ማለት የሚታይ ምልክቶች አሉ
አሁን እንትንን ብትቆረጥ ጠባሳ እንደሚያወጣ ማለት ነው። እና ያ scar ደግሞ ያው lung ላይ ካለ ብዙ አየር ኦክሲጅን በደንብ circulate እንዳያደርግ ይከለክላል ማለት ነው። እና probably
በሚገባ ሳምባሽ እንዳይሰራ እዛ ላይ ያሉት ጠባሳዎች የደረሰው ጉዳት ይከለክለዋል ማለት ነው።
function ይከለክለዋል ማለት ነው። እና ይሄ ነገር
እና በዛ የተነሳ ይደክምሻል፣ ያስልሻል።
ያስለኛል። እና
ከዛ እንዴት ሆነ?
አዎ፣ እና እሱን እንደሱ ስላለ ምናልባት progress እያደረገ የሚሄድ ከሆነ it's very serious thing ማለት ነው። እና እሱን ለማየት ከ3 ወር በኋላ እንደገና ነይና እንደገና test ኡን እናደርጋለን ብሎ ሸኘኝ። እሺ አልኩት። መጣሁ። ከ3 ወር በኋላ ተመልሼ ስሄድ progress አድርጓል፣
እየጨመረ ሄዷል።
እየጨመረ ሄዷል። በተለይ የቀኝ ሳምባዬ ማለት ነው። እና stiff እየሆነ እየሄደ እኔም በጣም እየደከመኝ መጣ። 2017 ላይ በጣም ኃይለኛ cough ነበረኝ። እና አሁን እንግዲህ እንደገና ተመልሼ ስሄድ ሳየው ነው progress እያደረገ ስለሆነ probably fibrosis የሚባል የ lung disease አለ እና probably እሱ ይሆናል። እና እሱ ከሆነ ደግሞ it's a very serious disease እና gonna give you like only 5 years አለኝ ማለት ነው። እና okay ብዙ እንትኑን የእሱን እንትን መውሰድ አልፈለግኩም። ነገር ግን እና ምን ይደረግ አልኩት። አይ አሁንም ትንሽ እናየዋለን፣ ከዛ በኋላ we'll talk about it አለኝ። እሺ አልኩኝ እና በየጊዜው እየሄድኩኝ በሄድኩኝ ቁጥር ሳምባዬ ላይ ያለው scar እየበዛ እኔም ደግሞ ያለኝ ሳልም ድካምም እየበዛ እየጨመረ ሄደ። እና እሱ guess ነው ያደረገው፣ እሱ ሊሆን ይችላል የሚል እንትን ነው ያለው። እና እንደሱ አይነቱን ነገር ደግሞ በእንትን ነው የሚታወቀው፣ ከ lung ላይ biopsy surgery አድርገው biopsy ወስዱና test ተደርጎ ይሄ አይነት በሽታ ነው ብለው diagnose ያደርጓል ማለት ነው። እና እኔ በጊዜው እንደሱ surgery ለማድረግ ፈቃደኛ አልነበርኩም እና በዛ ቆየው ማለት ነው። የ cough መድኃኒት ይሰጠኛል እሱ እና እሱን እየወሰድኩኝ እንደዛ ቆየው ማለት ነው። ነገሩ progress እያደረገ
እየጨመረ እየጨመረ ሄደ። እና እስቲ ከዛ በኋላ ትንሽ ወደፊት እንሂድና በዚህ አይነት ሁኔታ ከቀጠለ በኋላ እንግዲህ አንቺም ሲደክምሽ፣ ማሳሉ ሲበዛ፣ የኦክሲጅን እጥረት ሲፈጠር ምንድን ነው ያሉት ሐኪሞቹ? ምን አደረጉ?
አዎ፣ እና እንግዲህ እንደዚህ እየቀጠለ አሁን ወደ በዚሁ ድካም አንዳንዴ ቁጭ እያልኩኝ እያረፍኩኝ እንትን ለማለት እና እሱ ወደ 2018 አካባቢ ላይ ይሄው ማለት specialist ኡ suggest አደረገኝ። እንግዲህ ይሄ ነገር በጣም serious ስለሆነ ያው እንደዚህ እየደከመሽም ነው ያለው እና ለምን oxygen therapy አትጀምሪም አለኝ። እና ኦክሲጅን Oxygen therapy ማለት ኦክሲጅን ውሰጂ፣ አልፎ አልፎ ኦክሲጅንሽ drop ስለሚያደርግ ነው የምታስዪው ያለሽው።
ምን ማለት ነው?
እና oxygen level ያው የሁላችንም 98፣ 99 ምናምን ነው normal መሆን። የእኔ እየወረደ ወደ 94፣ 93፣ 92 አካባቢ እየወረደ እየመጣ ነበረ ያኔ። እና ኦክሲጅን maybe ስትተኚ መውሰድ ሊኖርብሽ ይችላል ምናምን አለኝ እና በጣም ነበር ያሳቀኝ። እኔማ ኦክሲጅን በፍጹም በዚህ እድሜ ኦክሲጅን ልወስድ አልችልም እና no way አልኩት ማለት ነው። እና ያ ብትወስጂ ጥሩ ነው ይጠቅምሻል አለኝ። No ብዬ መጣሁኝ። ይህንን ነገር በጣም እዛም ብስቅም ትንሽ አስደነገጠኝ ነገሩ። መጥቼም ለቤተሰቦቼ መናገር አልፈለኩም። ለኡምሽም ለባለቤቴም አልነገርኩትም ይህንን ነገር እና ዝም ብዬ ለራሴ keep አደረግኩት እና በነገሩ እጸልያለሁ እንጂ እኔ እንደዚህ ኦክሲጅን ለመውሰድ I'm not ready ብዬ ያንን ወሰንኩኝ። ግን ነገሩ እየገፋ ሄዶ 2018 በጣም ትዝ ይለኛል። ትልቅ እንግዲህ የህይወቴ shift ያደረገበት moment ያ ነው። 2018 August ላይ ነው። August 3 ነው፣ ቀኑን አስታውሰዋለሁ። እና እኛ ቤተክርስቲያን የሆነ event ነበረ። እዚህኛው አዲሱ ቤተክርስቲያን ገና move አላደረግንም፣ ግን አንድ event ስለነበረ ከእህቴ ባለቤት ጋር ወደ ቤተክርስቲያን ሄደን አንዳንድ ለቅዳሜ ዝግጅት አርብን አንዳንድ ነገሮች ለማዘገጃጀት ሄድኩኝ ማለት ነው። እና የዛን ጊዜ ቤተክርስቲያን እየተሰራ ነበረ basement ኡ እና ኬሚካል ተረጭቶ ስለነበረ basement ነው እቃዎቹ የነበሩት እና እዛ ለመውረድ ማስክ ማድረግ አለባችሁ ግዴታ ኬሚካል ስለተረጨ ስለተባለ እኔ ያንን ማስክ አርጌ ታች ወረድኩ ማለት ነው። እና እቃዎቹን አዘገጃጀን እና እቃ ይዤ ደረጃ ወጣው፣ ላይ ወጣውና ማስክ ስላደረግኩኝ I think ከኬሚካሉ ፍርሃት የተነሳ ብዙ አልተነፈስኩም መሰለኝ እና ላይ ስመጣ በቃ almost collapse እንደማድረግ ማለት ነው። እና በጣም ኃይለኛ የሆነ ሳል ነበረኝ፣ መተንፈስ አቃተኝ። እንደምንም ተብሎ ውሃ ጠጥቼ ምን ተደርጎ ነፍስ ዘራሁኝ፣ እስትንፋሴ ተመለሰልኝ እና በጣም ትልቅ ያለማስተዋል የሆነ ነገር ነው ያደረኩት፣ ከኔ ጥፋት ነው። እና ያን የዛን ቀን በዛ ሁኔታ ሆኜ ትንፋሼ ጥሩ አልነበረም እና ነገሩን ጨራረስንና መጣሁኝ። እንግዲህ ነገሩን ለማሳጠር የዛን ቀን ሌሊት ነው ላይ ተኝቼ ወደ 3:45 AM አካባቢ ላይ ተኝቼ እንዳለሁኝ በጀርባዬ በኩል፣ በቀኝ ጀርባዬ በኩል ኃይለኛ pain ተሰማኝ። Stabbing የሆነ የሚወጋ pain ተሰማኝና ደንግጬ ተነሳሁኝና ተነስቼ መገላበጥ አቃተኝ እና ሳይ መስኮቱ ዝግ ነው፣ ብርድ ነው የመታኝ ብዬ አሰብኩኝ። ወይ ብርድ ነው የመታኝ ወይ muscle pull እንደምታረግ አይነት feeling ነው ያለው እና በጣም pain ስለነበረው እንደምንም ብዬ እያቃሰትኩ ተነሳሁና ተቀመጥኩ። ከዛ ትንፋሽ መተንፈስ አቃተኝ ማለት ነው። Shallow የሆነ breath ነው ያለኝ። Deep መተንፈስ ስላቃተኝ ቀስ ብዬ ተቀምጬ በጣም በእግዚአብሔር ፊት ጸለይኩኝ። ጌታ ሆይ ምንድን ነው ይሄ ነገር ብዬ እና ብርድ እንደመታኝ ብዬ ነበር ያሰብኩት እና ባለቤቴም ተኝቶ ስለነበር አልቀሰቀስኩትም። እሱ ጠዋት በጠዋት ነው ተነስቶ የሚሄደው እና ትንሽ ልተወው ብዬ እንደዛ ቁጭ ብዬ እየጸለይኩኝ እያለሁ ተነሳ። እሱ ወደ 4:30 አካባቢ ይመስለኛል። ሲነሳ ቁጭ ብያለሁኝ እና ምን ነው ምን ሆነሽ ነው ብሎ እሱም ደነገጠ። አይ እንደዚህ አይነት sharp የሆነ pain ተሰማኝና I think ብርድ ሊሆን ይችላል አላውቅም አልኩት። ጸለየልኝ የዛን ቀን painkiller ላምጣልሽ ብሎ Painkiller አመጣልኝ። ውጬ painkiller ኡን እሱ ወደ ስራ ሄደ እና እንደምንም ነጋ። ቀስ ብዬም ወርጄ ጸለይኩኝ በጌታ ፊትና እግዚአብሔር ቀላል እንዲያደርግልኝ፣ pain ኡ ኃይለኛ ስለነበር። ከዛ ወርጄ ያው እህቴ ጎረቤቴ ስለነበረች ከእሷ ጋር ነው ይሄ ነገር ትክክል ስላልሆነ፣ ትንፋሽም ጥሩ ስላልሆነ emergency መሄድ አለብን አልኳት። ከዛ emergency ይዛኝ ሄደች ማለት ነው። እና እዚህ ቅርብ ነው ሆስፒታል የሄድኩት። ልክ እዛ ስገባ በቃ ተደናገጡ ማለት ነው። ኦክሲጅኔ በጣም ወርዷል፣ ትንፋሼ እንትን ስለሆነ ቶሎ ነው ያስገቡኝ እና ወዲያው ኤክስሬ ምናምን ምናምን አነሱኝ እና "You came with collapsed lung" አሉ እና lung ሽ collapse አድርጓል አሉ።
Collapse አድርጓል ስንል ያው መተንፈስ አቁሟል።
Yeah, shrink።
ተጣጥፏል፣ ተጣጥፏል።
Air ስለነበረ burst አድርጓል እና collapse ስላደረገ ነው አሉኝ። እና ምን ማለት ነው አልኳቸው። እኔ ራሴ ሰምቼ ስለማላቅ እንግዲህ lung ሽ ውስጥ የነበረ air ነበረ፣ እሱ burst አድርጓል እና አሁን shrink አድርጓል lung ሽ፣ ለዛ ነው አሉኝ። ያው እንግዲህ balloon ሲተነፍስ እንደማለት ነው።
እንደማለት።
አዎ፣ እና እንደዛ ነው። እና አሁን እንትን chest tube እናደርግልሻለን ትንሽ ያው
ወደ ሳምባሽ ውስጥ የሚገባ በዛ ኦክሲጅን እንድትወስጂ ማለት ነው።
አዎ፣ እና no፣ አየሩን ለማስወጣት tube እና lung ኤ ወደ ቦታው እንዲመለስ የሚረዳ ነው እና lung tube ኡን እናደርጋለን አሉኝ።
ለማስወጣት።
እሺ አልኩኝ። ያው ትንሽ ያው የሚከፋፈት ነገር ይሆናል፣ ትንሽ ሰዓት surgery ነው። እሱን አድርጎ tube ኡን አደረጉልኝ። ከዛ ወዲያ ትንሽ መተንፈስ ቻልኩኝ ማለት ነው። እና እዛ ሆስፒታል ቆየሁኝ። ሴንቲነሪ ሆስፒታል ነበርኩኝ ለአንድ ሳምንት ያህል። እዛ በነበርኩበት ጊዜ ያደረጉት tube ምንም አልረዳኝም። ሳምባዬ ወደ ቦታው ሊመለስ አልቻለም። ብዙ ሞከሩ ማለት ነው። እና ከዛ በኋላ የእኔ specialist ዶክተር እዛ ነው ያለው፣ ግን ለጊዜው vacation ስለነበረ ሊያገኙት አልቻሉም። ከዛ የተነሳ ሌላ ቦታ transfer ማድረግ ነበረባቸው እኔን ማለት ነው። እና ኦሸዋ የምትባል ከተማ በአምቡላንስ ወደዛ ወሰዱኝ።
ከዚህ 70 ኪሎ ሜትር ወይ 50 ኪሎ ሜትር
ይሆናል ከስካርቦሮ ማለት ነው። እና እዛ transfer አደረጉኝ። እዛ ኦሸዋ ሆስፒታል ተኛው ማለት ነው። Specialist ቷ ሌላ tube እንዲደረግ፣ በጣም የአንቺ size የሆነ tube አይደለም አለች የተደረገልኝ። እና እሷም ቀይራ አደረገች ማለት ነው። እዛም አንድ ሳምንት ያህል ሞከሩ፣ እንደገና fail አደረገ፣ ብዙ ለውጥ አላመጣም። ስለዚህ probably lung ሽ ውስጥ ቀዳዳ ሊኖር ይችላል እና leak እያደረገ መሆን አለበት እና surgery ማድረግ አለብን። በዛው ደግሞ ግዴታ biopsy ወስደን ምን አይነት lung disease እንደሆነ ለማወቅ እንደሱ ማድረግ አለብን ስላለች ምንም ምርጫ አልነበረኝም በዛን ጊዜ ማለት ነው። እና ያንን ለማድረግ ተገደድን። ያው surgery ያደረግኩኝ፣ የ2 ሰዓት የሚፈጅ surgery ነበረ። እና ደፍነነዋል አለች። ቀዳዳ ቀዳዳ ነበረ፣ ተደፍኗል አሉ። Biopsy ወሰዱ እና ከዛ በኋላ ትንሽ ቆይቼ ወጣሁኝ ከሆስፒታል። ለእኔ ብዙ ለውጥ pain ነበረኝ በጣም surgery ስላደረግኩኝ እና ከ3 ሳምንት በኋላ አይሻለው፣ የ biopsy ውን test ውስጥ በዛ ጊዜ ውስጥ ይመጣል ብላ ወደ ቤት መጣሁኝ ማለት ነው። እና ያው ቤትም ቆይቼ በቃ ድሮ ከነበረኝ ብሷል ነገሩ፣ ለእኔ ለውጥ አልነበረውም። ከ pain ኡ ጋር እንደገና breathing ኤም አልተስተካከለም እና እንደዛ ሆኖ ከአንድ ወር በኋላ ነው ተመልሼ ሄድኩኝ ማለት ነው። እሷ ጋር ተመልሼ ስሄድ ስታየው ጥሩ አልነበረም። እንትኑ እንደዛው ነው ያለው እና ወደ ቦታው ስላልተመለሰ በሄድኩበት እንደገና እዛው admit ተደረግኩ ማለት ነው። እና እዛም ለአንድ ሳምንት ቆየሁኝ። ተሞከረ፣ ብዙ ውጤት አላመጣም።
ስለዚህ ያው የ right lung ኤ በጣም ብዙ scar አለው፣ stiff እንዳደረገ shrink እንዳደረገ ወጣሁኝ። በራሱ ምናልባት ሊመለስ ይችላል በሚል በዛ ሸኘችኝ ማለት ነው። እና ወደ ቤት መጣሁኝ። እንግዲህ እንደዛ ሆኖ January ማለት ነው አዲስ 2019 ሲገባ እሷን ተመልሼ እንደገና ማየት ነበረብኝና አየኋት። እሷ ይሄ ከኛ አቅም በላይ ነው አለች። ስለዚህ ጀነራል ሆስፒታል ዶክተሮች አሉ፣ በ group researcher ኦች ናቸው፣ በ interstitial lung disease ላይ የሚሰሩ ናቸው እና እነሱ ጋር refer አደርግሻለሁ፣ እነሱ ቢያዩሽ ይሻላል በሚል ውሳኔ እኔ ነኝ፣ እነሱ ናቸው ዶክተሮቹ፣ እኔ ነኝ መደወል የምችለው፣ ደውዬ ቀጠሮ ይዤ እደውልልሻለሁ አለችኝ እና እሺ አልኳት። እንግዲህ በጣም ብዙ expect አታድርጊ፣ ምክንያቱም በሳምንት አንድ ቀን ነው patient የሚያዩት እና probably ብዙ ወራቶች ሊፈጅ ይችላል፣ እስከ አመት ድረስ አለችኝ ቀጠሮ ለመያዝ። እና በዚህ ጊዜ ውስጥ እስከዛ እኔን እየመጣሽ ታያለሽ ወይ ደግሞ ሌላውን lung specialist ታያለሽ እና እሱን expect አድርጊ ብላ አለችኝ። እሺ አልኩኝ። መጣው። ያው ብዙ መንቀሳቀስ አልችልም ያኔ። ብንቀሳቀስም ያው ትንሽ walk አድርጌ I have to sit down፣ ቁጭ ማለት አለብኝ፣ እረፍት ማድረግ አለብኝ። ደረጃ ለመውጣት ወደ መኝታ ቤት ለመሄድ takes time፣ ስራ ነው ለእኔ እና አንዴ ከወረድኩኝ አልመለስም፣ ምክንያቱም በጣም ስለሚከብደኝ ማለት ነው። እና ብዙ ድሮ የማደርጋቸውን ነገሮች ለማድረግ እየከበደኝ መጣ። ቤተክርስቲያንም አገልግሎት እንደ ድሮ ለማገልገል ያው አልቻልኩም። የምችለውን ያህል አደርጋለሁ። ብዙ እንቅስቃሴ የማይጠይቁትን ነገሮች ህብረትም ለማድረግ ስለምፈልግ፣ ሌላውን ግን ያው ይረዳሉ አብረውኝ የሚያገለግሉት እና እንደዛ እያደረግኩኝ እየተቀመጥኩ ብዙውን በመቀመጥ ነው ማሳልፈው።
ከእግዚአብሔር ጋር አብረን የምንሰራ